በቤቶም ሆነ በመኪናው ወይም በማንኛውም ስፍራ ላይ ሆነው ኢንተርኔት እስካለው ድረስ ኢቢኤስ አብሮት አለ። በስልክ፣ በታብሌት፣ በኮምፒውተር፣ በቴሌቪዥንም ሆነ በማንኛውም ኢንተርኔት መጠቀም የሚያስችል የመገናኛ መሳሪያ ላይ የኢቢኤስ ፕላስን የ24 ሰዓት ስርጭቶች መከታተል ይችላሉ። ኢቢኤስ ፕላስ የተባለ ከዓለም አቀፋዊ ስርጭቱ በተጨማሪ የ24 ሰዓት ፊልምና ሙዚቃ ጣቢያዎችን አካቶ መጥቷል። ታዲያ እነዚህን ምርጥ ሶስት ጣቢያዎች ለማግኘት የሚጠበቅቦ በቀን 30 ሳንቲም የማይሞላ ማለትም በወር 8 ከ99 ክፍያ ብቻ ነው። ለአመት ከፈለጉንም ደግሞ 2 ወሩን በነፃ እንሸልመዎታለን። www.ebstv.tv ድረገጽ ላይ በመግባት Get EBS የሚለውን ሲጫኑ ወደ ኢቢኤስ IPTV አመልካች ገጽ ገብተው sign ያደርጋሉ። ምርጫዎ በስልኮ Android smartphone ከሆነ Google Play Store ላይ EBS TV ብለው ይጻፉና ይፈልጉ። ከዚያም install የሚለውን በመጫን የኢቢኤስ የቀጥታ ፕሮግራም ስርጭት፣ የኢቢኤስ ሲኒማ እና የኢቢኤስ ሙዚቃ ለ24 ሰዓት አማርጠው ይመልከቱ። በቀጥታ በቴሌቪዥን መስኮት ፕሮግራሞቹን መከታተል ካሻዎ ኬብል ደህና ሰንብት ካሰኙት የዘመኑ ቴክኖሎጂዎች አንዱ የሆነው ጉግል ቲቪን መጠቀም ይችላሉ። እንግዲህ አሁን ኢቢኤስ በእጅዎ ነው። ኢቢኤስ የእርሶና የቤተሰቦ ተቀዳሚ ምርጫ።
ሰላም ተመልካቾቻችን፣ እንኳን ደህና ቆያችሁን። ዛሬ ይዘንላችሁ የቀረብነው ፕሮግራም ደስ የሚል ፕሮግራም ነው። ስለ ፍቅር፣ ስለ ትዳር ነው የምናወራው። አንድ ዘመን ወደኋላ ተመልሰን አንድ ዘመን ወደፊት ነው። Traditional የሆነ ትዳርና በአሁኑ ዘመን ደግሞ modern የሆነ romance ትዳር ምንን ይመስላል የሚለውን ሁለት ባለትዳሮች ጋብዘንላችኋል። የመጀመሪያው እንግዶቼ 55 ዓመት በላይ በትዳር ላይ ያሉ ናቸው። ሁለተኛው እንግዶቼ ደግሞ ለ6 ዓመት በትዳር ላይ ያሉ፣ 8 ዓመት በትውውቅ እና እስቲ የአሁኑ ጊዜ ትዳር ምንን ይመስላል የሚለውን መጀመሪያ ወደ ዳላስ ቴክሳስ ወስጄ ከመጀመሪያ እንግዶቼ ጋር ቆይታ ካደረግን በኋላ ደግሞ ወደ ስቱዲያችን እንመለስና ሁለተኛውን እንግዶቼን አስተዋውቃችኋለሁ። ከኛ ጋር ቆዩ። እንኳን ደህና ቆያችሁን። እንግዲህ ዛሬ እንደምትመለከቱት በስቱዲያችን ውስጥ አይደለንም ያለነው። በጣም ቆንጆ በሆነ አየር garden ውስጥ ዳላስ ቴክሳስ ውስጥ ነው ያለነው። የጋበዝኩላችሁ ሁለት በጣም የምናከብራቸው የምንወዳቸው እንግዶች አሉ። እነሱ እናስተዋውቃችሁና ወደ ቆይታችን እንሄዳለን። የምንነጋገርበት ሀሳባችን ስለ ትዳር ተሞክሮ፣ ስለ ቤተሰብ በሚል አርዕስት ላይ ነው እና እነሱ የትዳር ኑሯቸው፣ ጉዟቸው ብዙ ትልልቅ ትምህርት ያለበት፣ ለሁላችንም ምክር ይጠቅማል ብለን የምናምንበት ጉዞ ስለሆነ እስቲ ላስታውቃቸውና ወደ ቆይታችን እንገባለን። አቶ ስዩም ገብረ ኢየሱስ፣ ወይዘሮ አዘነጋሽ ገብረ ስላሴ፣ ጥሪያችንን አክብራችሁ ከኛ ጋር ቆይታ ለማድረግ ፈቃደኛ በመሆናችሁ በጣም ደስ ብሎኛልና ስላከበራችሁን በጣም አድርገን እናመሰግናችኋለን። ከ55 ዓመት በላይ በትዳር ዓለም ላይ ቆይታችኋል። ከእናንተ አልፋችሁ በተለይ ብዙውን ስራችሁን ለብዙ ዓመታት ወደ ትዳር የሚገቡ ወጣቶችን ወይም በትዳር ላይ ያሉን couple ኦችን counsel ታደርጋላችሁ፣ mentor ታደርጋላችሁ። ከዛ ውጭ ደግሞ የራሳችሁ ታሪክ fascinate የሚያደርግ ጥሩ ምሳሌ የሚሆን ኑሮ የኖራችሁበት መንገድ ነውና እስቲ አቶ ስዩም ከእርሶ ልጀምርና እንደጠቀስኩት 55 ዓመት በትዳር ትቆዩ እንጂ ከዛ በፊት ነው የተዋወቃችሁት። እስቲ ስለዛ እንዴት እንደተገናኛችሁ፣ hopefully የሁለታችሁም ገለጻ አንድ አይነት ይሆናል። አንዳንዴ ይለያያል።
እሺ ሄለን፣ መጀመሪያ ነገር በጣም እናመሰግናለን እዚህ ድረስ መጥታችሁ ከኛ ጋር ለመነጋገር ስለፈለጋችሁ በጣም እናመሰግናለን። ይሄ ትልቅ እድል ነው። የተዋወቅነው ምንድን ነው፣ የእኔ ወንድምና የእሷ አጎት እህትማማቾች ያገባሉ እና እነሱ ወደ አዲስ አበባ ለመምጣት መጡ። የእሷ አጎትና ሚስቱ አዲስ አበባ ሲመጡ ወንድሜ ቤት ነበር ያረፉት እና እኔ ወንድሜን ለመጠየቅ እሷ ደግሞ አጎቷን ለመጠየቅ እዛ ተገናኘን።
እሺ።
እና ተገናኘንና ያኔ እኔ 12ኛ ክፍል ነበርኩ የምማረው ተፈሪ መኮንን ትምህርት ቤት፣ እሷ ደግሞ 11ኛ ነበረች። እና common የሆነ interest ነበረን፣ የጋራ የሆነ interest ነበረን።
እሺ።
ስለዛ መነጋገር ጀመርን። አንድ ነገር ያየሁት በጣም ነው የተገረምኩት በነበራት እውቀትና maturity። ከዛ በፊት ኢትዮጵያዊት እንደዚህ አይነት ትምህርት ያላት እንደዚህ አይነት የምትናገር አላገኘሁም ነበርና በጣም ነው እንትን የሆንኩት የተደነቅኩት።
Wow,
እና ወዳጅነት ጀመርን፣ ጓደኝነት ነው።
okay.
እንደ አጋጣሚ ሆኖ እንደምታውቂው እቴጌ መነን ትምህርት ቤትና ተፈሪ መኮንን አጠገብ ለአጠገብ ናቸው።
እሺ።
ስለዚህ እሷ እዛ ስትመጣ ስንገናኝ አብረን ነው የምንሄደው ወደ ትምህርት ቤት እና ብዙ እየተጨዋወትን እንሄዳለን። አንዳንድ ጊዜ በአውቶቡስ እንሄዳለን። አንዳንድ ጊዜ ደግሞ ጊዜ ሲኖረን በእግራችን ነው የምንሄደው ውይይት እንድናገኝና በዚህ ነው የተዋወቅነው። እና በጣም ሁል ጊዜ ቀጠሮ እናደርጋለን እኔና እሷ አብረን እንድንገናኝ እዛ።
እሺ። እሺ።
ግን እስካሁን ድረስ በቃ ወዳጅነት ነው።
Okay.
ከአንድ ዓመት በኋላ እንግዲህ እኔ ኮሌጅ ገባሁ፣ እሷ ደግሞ እንደገና አንድ ዓመት ቆይታ ኮሌጅ መጣች። ኮሌጅ ስትመጣ እንግዲህ ብዙ ተቀራረብን።
አዲስ አበባ ዩኒቨርሲቲ ማለት ነው።
አዲስ አበባ ዩኒቨርሲቲ ኮሌጅ ነበር የምንለው ያኔ።
እሺ። እሺ።
እና እዛ ከሌሎች እህቶች ጋር መጡ፣ ሶስት ሆነው መጡ። እና እኔ እና እሷ ስለምንተዋወቅ በምሳም ጊዜ አብረን እናበላለን።
ላሳይሽ በቃ አሁን አይደል እንዴ ላስጎብኝሽ ዩኒቨርሲቲውን።
አዎ ነው። አዎ።
አዎ።
እና ማታ ደግሞ ወደ ትምህርት ቤት ሲመለሱ ደግሞ አንዳንድ ጊዜ እንሸኛቸው ነበር።
እሺ።
እና በዚህ እየተዋወቅን እየተዋወቅን ሄድን። በእረፍት ጊዜ አብረን እንገናኛለን። አንዳንድ ፕሮግራም ሲኖር አብረን እንቀመጣለን። አንድ ጊዜ አስታውሳለሁ እንደዚሁ አብረን አዩንና አስተማሪዎቹ እንደገና ማታ ሲያዩን ጠሩኝና አደጋ የደረሰባት ነገር አለ እንዴ አሉ። አይ ምንም የደረሰባት ነገር የለም ስላቸው፣ ታዲያ ለምን ነው ሁል ጊዜ ከእሷ ጋር የምትሄደው እንደ guard አሉ። አይ ከእሷ ጋር መሆን ደስ ስለሚለኝ ነው አልኳቸው።
ሚስጥሩ አልገባችሁም?
እና እንደዚህ ነው የቆየነው። ከዛ በኋላ እንግዲህ መተዋወቅ ጀመርን። እና በዛን ጊዜ እንኳን መጀመሪያ ላይ እኔ አገባታለሁ ብዬ አላሰብኩም። ምክንያቱም በዛን ጊዜ የነበረኝ ሀሳብ እሷ አሁን ገና ቶሎ ታገባለች high school ኮሌጅ ስትጨርስ፣ እኔ ግን ገና ሐኪም ለመሆን ነበር የምፈልገው።
አሃ።
ብዙ ዓመታት ያስፈልጋል እና አትጠብቀኝ የሚል ሀሳብ ነበረኝ።
Oh wow.
ከትንሽ ጊዜ በኋላ ግን እሷም እንትን እንደነበራት ዓላማ ነበራት ለመቀጠል ኮሌጅ ዩኒቨርሲቲ ድረስ ሄዳ እንደዚሁ ደግሞ ዲግሪ ማስትሬት ወደ PhD ስለምታስብ ያኔ እንግዲህ አይ እንግዲህ አብረን እድል አለኝ ብዬ እንግዲህ ሀሳቤን ገለጽኩላት።
እድል አለኝ ማለት ነው። ወይዘሮ አዘነጋሽ አንቺስ አንቱ ልበል ወይስ አንቺ ልበል? አንቱ ላለው
አንቺ በይኝ ግድ የለም።
ወይዘሮ አዘነጋሽ መጀመሪያ እንግዲህ ትውውቅ ላይ እንግዲህ የእሳቸው version ይሄ ነው።
አዎ። አዎ።
እርሷ ደግሞ መጀመሪያ ሲያዩዋቸው ምን አሉ?
አዎ። እንዳየሁት አደነቅኩት። እንዴት ነው? በደንብ of course በጣም መልከ መልካም ነበር። ጉብዝና አለው። ደግሞ ጥሩ ይለብሳል። ለየት ያለ ነው። የአስመራ ልጅ ነው።
Sharp.
አዎ sharp እና እውቀት ነበረው ብዙ በምንም አይነት ወሬ ብዙ ነገር የአሜሪካን ታሪክ ትያለሽ የፈለግሽውን any subject በጣም በደንብ አድርጎ ነው የሚያውቀው።
እሺ።
እና አደንቀው ጀመር። Anyway እኔም ገና እንትን ስለ የጋብቻ ሀሳብ ስላልነበረኝ እንዲሁ በቃ ጓደኛ really ጓደኛ ሆንን። በደንብ ነው የምንነጋገረው like friends። ይመዝነኛል ብዬ አላስብም። እሱም I guess እንደሱ ነው። ስለዚህ በጣም ተዋወቅን። እንደዚህ እንዳለው አጋጣሚ ደግሞ አገኘን ምን more የምንተዋወቅበት። ስለዚህ ውለን አድረን ስንሄድ ወደ ጋብቻ አመራን ማለት ነው።
ወደዚህ ሀገር የመምጣት እንግዲህ እዛ ያው ሁለታችሁም ጨረሳችሁ አዲስ አበባ ዩኒቨርሲቲ ማለት ነው ወይስ opportunity ው ወደ ኦሃዮ ለመምጣት እስቲ እንዴት ሆነ?
አዎ። አዎ።
በተለይ ወደ ሰው መጠየቅ የምፈልገው በዛን ጊዜ ሴት ልጅ ከአገር ወጥቶ በተለይ እንደዚህ extended ለሆነ ጊዜ ያልተለመደ ነገር ነበረ።
አዎ አዎ
ብዙዎች አይወጡ፣ ወንዶች እንኳን ይወጡ ነበረ እና እንዴት ነበረ ያ መንገድ?
አዎ
እድሉ እንዴት አጋጠመውት? ከዛስ ደግሞ መንገዱ እንዴት እንደነበረ?
Okay፣ በዛን ጊዜ ዩኒቨርሲቲ ጎበዝ የሆኑት ለሆኑ ልጆች፣ ተስፋ ላላቸው scholarship ይሰጣሉ። ስለዚህ ስዩም ሁል ጊዜ አንድ አመት ይበልጠኝ ነበር። ስለዚህ ቤሩት ሄደ ማለት ነው። እንደዚህ እንደተዋውቀን ጓደኝነታችን ከጀመርን በኋላ ቤሩት ሄዶ አንዳንድ ምክንያት ተመለሰ። ሲመለስ እኔ ጨርሻለሁ ማለት ነው ያኔ high school ኤን።
Okay።
ስለዚህ እድል ተሰጠኝ ደግሞ ለመሄድ ወደ አሜሪካን ሀገር። ያኔ ሁለታችን የምንሄድበት ዩኒቨርሲቲ ፈልገን አገኘን እና አንድ ላይ አዎ፣ በደንብ ነው።
እሺ፣ so አንድ ላይ ለመሄድ አስባችሁበት ፈልጋችሁት ነው? Got it.
አዎ፣ ሁለታችንም ትምህርቱን እንፈልገዋለን።
Okay.
ወደፊት ደግሞ የጋብቻ እድል ስለነበረ anyway ግን ከመሄዳችን በፊት ቀለበት እናርግ ተባባልን።
Okay.
ለክፉም ለደጉም ቀለበት እናርግ ተባለ እና ትልቅ ድግስ ዘመዶቻችን ቀለበት ነው ብለው ነው ግን
የት ነበር ድግሱ?
ደሴ ነበረ።
እሺ።
እዛ ድረስ ሄድን። እኛ ግን እናቅ ነበር ከዛ በኋላ ያለውን። እነሱ አሁን ቀለበት አድርገዋል፣ ሲመለሱ ሌላ ሰርግ እንደግሳለን ብለው አስባሉ። እኛ ግን ተመካክረናል።
እንደሱ ብሎ ቋንቋ የለም ብላችኋል።
እዚህ እንደተቀበሉን መጣን። ከድግሱ በኋላ ወዲያው ተጋባን።
እዚህ ሀገር ስትመጡ ማለት ነው።
አዎ፣ አንድ term ቆይተን ወዲያው ተጋባን።
አቶ ስዩም፣ ወደ እርስዎ ልምጣ። በዛን ጊዜ አሜሪካን ሀገር በመጣችሁበት ጊዜ በተለይ አፍሪካን ብቻ ሳይሆን ለጥቁሮች በጣም ከባድ የሆነበት ጊዜ ነበረ እና ወደዚህ ሀገር ሲመጡ ሁኔታውን፣ culture ኡን፣ አቀባበሉን እንዴት አዩት? እንዴትስ navigate ማድረግ ቻሉ?
አይ መቼም ለትምህርት ነው የመጣነው፣ እዚህ እንቆያለን ብለን አላሰብንም። ስለዚህ ደግሞ እኛ የምንለውጠው ነገር አይደለም የዘርነት ነገር ይሄ ነገር ሁሉ። ግን በአንድ በኩል ደግሞ ኦሃዮ ደህና ነው፣ ወደ north ስለሆነ በሕግ ክልክል ነበረ የዘር ልዩነት ማድረግ። ሆኖም ግን አልፎ አልፎ ያጋጥመን ነበረ። እና አንድ ተማሪ ከኛ ጋር የመጣ አንድ ቦታ ላይ በጣም በጣም እንትን ሆኖ እንትን ብለውት በጣም ተጎዳ። በጣም እስከ መጨረሻ ህይወቱ ድረስ ኢትዮጵያዊ
ኢትዮጵያዊ?
አዎ
በጣም ይጎዳ ነበር። ግን አንድ ነገር ምን ሆነ መሰለሽ፣ ሶስት ሰዎች ነበርን፣ ብዙ ኢትዮጵያኖች አንድ አምስት ስድስት ነበርን መሰለኝ።
አዎ፣ ስድስት።
እና አንድ ቀን
አንድ same ትምህርት ቤት።
አዎ
Okay, interesting። እሺ።
ሶስታችን አንድ ቦታ ሄድን እራት ልንበላ። እራት ልንበላ ሄድንና አንዲት ጥቁር አሜሪካዊት ነች መጣችና ምን ትፈልጋላችሁ አለች። አይ እራት ልንበላ እንፈልጋለን አለች። አይ እርሱት አይሰጧችሁምና ዝም ብላችሁ ሂዱ አለች። አይ እንበላለን ሂጂና ንገሪያቸው አልናት። አይ እሺ አይሉም አለች። ሄደችና አነጋገረቻቸውና ብትሄዱ ይሻላችኋል አለች። በኋላ እንግዲህ እነዚህ ሰዎች አንድ ነገር እናድርግ አለ። ህግ ምናምን ከማለት ለምን አናስደነግጣቸውም አለ። እና ምን አለ አንደኛው ሰሎሞን አለ። አቤት አለ። የመጀመሪያ ሚስት ምን አረካት አለው።
ውይ እሺ።
በላኋት አለ። አይ የመጀመሪያ አውቃለሁ፣ ሁለተኛው ስለው ጊዜ እሷንም በላኋት አለ። በኋላ ዞር ብሎ እኔን ማለት ስዩምስ ምን አደረካት? አይ እኔ እኛ አገር ሰው አንበላም አልኳቸው። እኛ ያለሁበት ሀገር ሰው አንበላም። አንተስ ሲለው አይ እኔም በላኋት አለ። በዚህ ጊዜ ልጅቷ ስታዳምጠን ቆይታ በእንግሊዝኛ ነው የምንነጋገረው እንግዲህ faint አደረገች
Waitress ኡ
ብላ ጥቁሯ ወደቀች። በኋላ ሰው ሁሉ ተጯጯህና መጣ። ምንድን ነው ምንድን ነው? እነዚህ ሰዎች ሰው ይበላሉ አለች።
አዎ።
ጮክ ብላ ነው እንደዚህ ያለችው። በዛን ጊዜ የሆነው ነገር አታምኑ።
እሺ።
እዛ የነበረ ሰው ሁሉ ገንዘቡን አስቀምጦ ነው የሮጠው ይበሉናል ብለው። ከዛ ድብልቅ ሆነ።
እሺ።
በኋላ እነሱ ደውለው ምን ብለው ፖሊስ መጥራት አልፈልጉም መሰለኝ ባለቤቱን ጠሩት። ባለቤቱ መጣና ምንድን ነው አለ። ምንድን ነው አለ።
እናንተ የት ሀገር ነው የመጣችሁት? ከኢትዮጵያ። ታዲያ ኢትዮጵያ ሰው አይበላም። ኢትዮጵያውያን ሰው እንደማይበሉ አውቃለሁ። ለምን እንደዚህ ያደርጋችኋል? አይ ምግብ ጠየቅን እምቢ አሉን። ስለዚህ ልናስደነግጣቸው ብለን አደረግናል። ጠራቸውና ሰዎቹ እነዚህ ከዛሬ ጀምሮ ጓደኞቼ ናቸው። በዛሬ ምግብ እኔ እከፍላለሁ። ከዚህ በኋላ ደግሞ በመጡ ቁጥር በደንብ አድርጋችሁ እንድትቀበሏቸው አለ። ግን በዛን ጊዜ የቀረነው እኛ ብቻ ነበርን። እዛ የነበረ ደንበኛ ሁሉ ሄዷል።
ድምጥማጡ ጠፍቷል።
ባካችሁ ግን እንደገና እንደዚህ አይነት ጨዋታ ትጫወቷል።
በጣም የሚገርም ታሪክ ነው።
ለምን መሰለሽ በዛን ጊዜ አሜሪካ እንዳሁኑ international እንትን news አያውቁም በፍጹም። They were so ይገርምሻል።
Closed ነበር።
ስለ Europe ስናወራ እኛ አጥንተን የመጣ ነው በቃ ደንቆሮች ነበሩ። ስለዚህ አምነዋል እኮ ሰው ይበላሉ ብለው really አምነው ነበር።
በጣም ይገርማል። እስቲ እረፍት ወስደን እንመለስና ስለ ሰርጋችሁ ትነግሩንና እንቀጥላለን ቆይታችን ማለት ነው።
ያው
እረፍት ወስደን እንመለሳለን።
okay።
በቤቶም ሆነ በመኪናው ወይም በማንኛውም ስፍራ ላይ ሆነው ኢንተርኔት እስካለው ድረስ ኢቢኤስ አብሮት አለ። በስልክ፣ በታብሌት፣ በኮምፒውተር፣ በቴሌቪዥንም ሆነ በማንኛውም ኢንተርኔት መጠቀም የሚያስችል የመገናኛ መሳሪያ ላይ የኢቢኤስ ፕላስን የ24 ሰዓት ስርጭቶች መከታተል ይችላሉ። ኢቢኤስ ፕላስ የተባለ ከዓለም አቀፋዊ ስርጭቱ በተጨማሪ የ24 ሰዓት ፊልምና ሙዚቃ ጣቢያዎችን አካቶ መጥቷል። ታዲያ እነዚህን ምርጥ ሶስት ጣቢያዎች ለማግኘት የሚጠበቅብዎ በቀን 30 ሳንቲም የማይሞላ ማለትም በወር 8.99 ክፍያ ብቻ ነው። ለአመት ከፈለጉንም ደግሞ 2 ወሩን በነፃ እንሸልምዎታለን። www.ebstv.tv ድረገጽ ላይ በመግባት Get EBS የሚለውን ሲጫኑ ወደ ኢቢኤስ IPTV አመልካች ገጽ ገብተው sign ያደርጋሉ። ምርጫዎ በስልኮ አንድሮይድ ስማርትፎን ከሆነ Google Play Store ላይ EBS TV ብለው ይጻፉና ይፈልጉ። ከዚያም install የሚለውን በመጫን የኢቢኤስ የቀጥታ ፕሮግራም ስርጭት፣ የኢቢኤስ ሲኒማ እና የኢቢኤስ ሙዚቃ ለ24 ሰዓት አማርጠው ይመልከቱ። በቀጥታ በቴሌቪዥን መስኮት ፕሮግራሞችን መከታተል ካሻዎ ኬብል ደህና ሰንብት ካሰኙት የዘመኑ ቴክኖሎጂዎች አንዱ የሆነው ጉግል ቲቪን መጠቀም ይችላሉ። እንግዲህ አሁን ኢቢኤስ በእጅዎ ነው። ኢቢኤስ የእርሶና የቤተሰቦ ተቀዳሚ ምርጫ።
ተመልካቾቻችን እንግዲህ ከረፍት ቆይታችን ተመልሰናል። ቅድም ጠቀስኩላችሁ ያለነው በዳላስ ቴክሳስ ውስጥ ነው። እንግዶቻችን አቶ ስዩምና ባለቤታቸው ወይዘሮ አዘነጋሽ ጋር ቆይታ እያደረግን ነበረ። እረፍት ከመውጣታችን በፊት ኦሃዮ ውስጥ ለትምህርት ቤት ባሉ ጊዜ ያጋጠማቸውን፣ ይሄ እንግዲህ በፈረንጆች አቆጣጠር 1959 ነው ማለት ነው። ትንሽ ያጫወቱን ነገር ነበር። ይገርማል መቼስ ጊዜ እንዴት እንደተቀየረ። እንግዲህ እዚህ ሀገር ከመጣችሁ በኋላ ኮሌጅ እያላችሁ ነው የተጋባችሁት። ስትመጡ ቀለበት አርገን የመጣ ነው አላችሁ እና ታዲያ እዚህ እንግዲህ ሀገራችን በባህል በተለይ ሰርግ ማለት ቤተሰብ ያለበት ወዳጅ ያለበት ትልቅ ነገር ነው እና as a woman ይሄ እንግዲህ እንዴት ቻላችሁት ታዲያ? ሰርጉን ማን ነበረ ሰርጉ ላይ፣ እንዴት ነበረ ሰርጉ ስለሚለው ትንሽ።
አዎ፣ አንድ term ብቻ ነው ልንቆይ የቻልነው። እንግዲህ እስካሁን ድረስ አብረን ስንሄድ 7 አመት ሆኖናል።
Dating ማለት ነው።
Dating አዎ። እና እግዚአብሔር ረድቶን ነው እንጂ ብዙ እንደዚህ የሚዋደድ ሰው ያለ ሳይሳሳት ብዙ አይቆይም።
እሺ።
እና ቶሎ የተጋባነውም አሁን ከሀገር ወጥተናል። ውጭ ሀገር ነው፣ ዘመድ የለም፣ ምን የሚያውቀን ሰው የለም። እና ስህተቱ በጣም አስቸጋሪ ነው። ስለዚህ ቶሎ ብለን፣ አዎ፣ ቶሎ ብለን ተጋባን።
ፈተና ስለሆነ። አዎ። አሃ።
ያን እንግዲህ ሰርጉ ወደ Christmas አጋጣሚ ነበረ፣ ገና ነው። እኛም እሱ ሌላ hostel ነው የነበረው፣ የኔ ደግሞ ሌላ ጋ ነው። እዛ hostel ውስጥ አንድ እና ባልና ሚስት እኛን ይጠብቁናል። International student ነን። አንዲት ህንድ፣ አንዲት Chinese፣ አንዲት ኢትዮጵያዊት፣ እኔ፣ አንዲት አሜሪካን ነበር። እና አሁን ለመጋባት በቃ ወዳጆች ሆን ከነሱ ጋር፣ ከነኚህ ሰዎች ጋር። ስዩም ይመጣል፣ ይጠይቀኛል። እና ምን አሉ፣ አሁን እንግዲህ ቤት አስፈለገን። እሱ የ hostel ነው ያለው፣ እኔ ደግሞ እዚህ ሌላ hostel ነው። እና they were so nice። እንግዲህ አንድ ወንድ ሴት ለብቻው ወንድ ለብቻው ነው እንግዲህ የ hostel ኡ። እና እንግዲህ exception እናደርግና እሱን እንቀበለዋለን ብለው ማለት ሰርግ ተፈቀደልን። የዛች እዛ የሚኖሩት ሰዎች አባትና እናት ደገሱልን። አዎ፣ Christmas ጊዜ ነበር። Cookies ምናምን አድርገው ቄሱ ሉትራን ቄስ ነበረ፣ መከረን። እንዳላረግዝ ምክር ተሰጠኝ፣ አድራሻ ተሰጠኝ።
ትምህርት ጨርስ።
አዎ፣ they were very nice። እና anyway እኛ አስበነው ስለነበረ እዚህ ስንመጣ ልንጋባ ነገር ሁሉ እየተሳካልን ነው። አሁን የዛን ዕለት የሚገርመው TV dinner ያኔ ነው የጀመረው። በጣም አዲስ ጊዜ ነበረ።
ኦ ይሄ okay፣ ተዘጋጅቶ ቀርቦ ትንንሹ እንደዚህ
እኛ ያቺ ቲቪ፣ አዎ፣ በቃ TV dinner አሁን የምንለው በየእንትኑ የሚገኘው ያኔ መጀመሪያ ነበር። ስለዚህ እነኚህ ሌሎቹ ጋበዝን፣ TV dinner አዘዝንና ሃይሎጋ ብለው ዘፈኑልን።
ጓደኞቻችሁ
ማታ ማለት ነው። እኔ ግን ቅር አለኝ። በቃ ትዝ አለኝ ብዙ ሰርግ በቤተሰብም አያለው ድምቅ ያለ፣ ሴትዮዋ በጣም አሸብርቃ ምናምን። እና ምን አልኩት ስዩምን፣ እኔ ቤተሰቦቼ በደንብ እዚህ ሀገር መጥቼ በህግ እንደተጋባሁ የሚያሳይ ነገር ያስፈልገኛል። ቀለበት ብቻ አይደለም፣ ሰርግ ልብስ ያስፈልገኛል።
Evidence
ሰርግ ልብስ መግዛት ተበዳድረን እንደምንም አንድ ቀሚስ ገዝቼ ያችን ቀሚስ ይዤ ኢትዮጵያ ሄጃለሁ። እና አሳየሁ።
ለማሳየት።
አዎ፣ ደግሞ የባለኩ እንዳይመስላቸው ማለቴ ነው። እና ቅር ያለኝ ያኔ ነው። ወንዱ ይሄን ነገር ትንሽ አዎ
Suit ከመከራየት ይቻል ነበር። ሱፍ
እሱ ተከራይቶ በእንደዚህ አይነት አኳኋን ተጋባን እልሻለሁ።
በጣም ደስ የሚል ታሪክ ነው። እንዳልኩት 55 ዓመት በትዳር፣ ከዛ በፊትም ያው ያለ ያሳለፋችሁት ጊዜ አለ መቆየት። በአሁኑ ጊዜ በተለይ በጣም ቀላል ነገር አይደለም። ይሄ ትልቅ milestone ነው እና ትዳርን እንዴት አድርጋችሁ define ብናደርገው ማለት ነው እና ከእርስዎ ብጀምር አቶ ስዩም፣ ትዳር ማለት ለእርስዎ ምን ማለት ነው?
ትዳር መቼም እግዚአብሔር እንደሚለው ምንድን ነው? አንድነት ነው፣ አንድ መሆን ነው። በመንፈስ፣ በስጋ፣ በአእምሮ ሁሉ አንድ መሆን ነው የባልና ሚስት ነገር። የትዳር ዋና ምስጢር ግን ምንድን ነው? መተዋወቅ ነው ይመስለኛል። እሱ ብቻ ሳይሆን ወዳጅነት ነው። በትዳር ችግር ያለው ምንድን ነው? ወንድና ሴት ወንድ ከፍ አድርጎ ራሱን ያስባል፣ ሴቶችን ዝቅ ያደርገዋል። በእኛ ግን አብረን ትምህርት ቤት ነበር ማለት same እንትን ነበረ መደብ ላይ የደረስነው እና እኔ ለእሷ ከፍ ያለ አክብሮት ነበረ፣ እሷም እንደዚሁ። ስለዚህ እንደ ጓደኞች ሆነን ነው የኖርነው። እዚህ መጥተን ደግሞ እንደዚሁ ይበልጥ ለማወቅ ቻልን እና ወዳጅነት ስለነበር ያ ወዳጅነት ነው የያዘን። እኔ እሷ እንደ ሚስት ብቻ ሳይሆን የማያት እስካሁን ድረስ እንደ ጓደኛዬ መካሪ አድርጌ ነው የማያት። እሷም እንደዚሁ ነው። ይሄ ነው የረዳን። ከእሷ የሚመጣው ነገር መልካም እንደሆነ መቼም የበሰለች ሰው ነች፣ የተማረች ሰው ነች፣ ደግሞ መንፈሳዊ ሰው ነች። እንዲያውም በሃይማኖት በመንፈሳዊ ነገር ብዙ የረዳችን እሷ ነች። እኔ ይሄን ያህል አልነበርኩም። ምንም እንኳ ወላጆቼ ቢሆኑም እኔ ተማሪ ቤት ከገባሁ በኋላ high school ይህን ያህል ወደ ጌታ ቅርብ አልነበርኩም። እሷ ግን ነበረች እና በዚህ ስለረዳች እኔ ለእሷ ትልቅ አክብሮት ነበረኝ። አሁንም ያለው ነገር ነው እና ይሄ የረዳን ይመስለኛል። እና ስንወያይ ሆነ communicate ስናደርግ ሆነ ያ አክብሮት ነበረ። እሷ ያላት መብት ልክ እኔ እንደኔ ነው። ከእኔ በምንም ነገር እንደማታንስ እንዲያውም በአንዳንድ ነገር ከእኔም እንደምትበልጥ አድርጌ ስለማያት አከብራት ነበር።
So partners intellectually ም challenge ትደራረጋላችሁ።
አዎ አዎ
እሱ connection ከመጀመሪያ ነበረ፣ ያ ጓደኝነትን ፈጠረላችሁ ማለት ነው።
አዎ
እሱ ነው የሚያዘን። እና አሁን ብዙ ሰዎች ስመክርን ምንድነው ያ ነገር ያስፈልጋል።
መተዋወቅ ያስፈልጋል። አስቀድማችሁ ብትተዋወቁ፣ ወዳጅነት ቢመሰረት፣ ከዛ የተመሰረተ ፍቅር እና ጋብቻ በጣም ጥሩ ነው የሚሆነው። በጣም successful ይሆናል።
ምን ይጨምራሉ? ትዳር ማለት?
አዎ፣ እሱ እንዳለው አንድ ነው። አንድ ሲሆን ሰው እንደ ሌላው ወዳጅነት ጓደኝነት አይደለም። ይሄ ደግሞ ለመላው ህይወት በሙሉ ነው። እና ይሄ ነገር ነበር ሁልጊዜ ረጅም እስከ ሞት ድረስ ብዬ ነው ያገባሁት። እስከ ሞት ድረስ ይህን ሰው መውደድ አለብኝ ብዬ እሱን ማክበር አለብኝ። Regardless ከኔ በኩል መሆን ያለበት እሱን ማክበር፣ እሱን መውደድ። ሌላው ደግሞ መቀባበል ያስፈልጋል። እንዳለ እሱ እንደ ጠባዩ እኔንም ደግሞ እንደሱ ማንኛችንም አንደኛችንም መለወጥ አይችልም።
እሱ ይከብዳል understand ማድረግ ለሰው።
እሱን አይቼ ነው። አዎ፣ ግን እሱን እኔ እንደዛ እንደምወደው ሳይ፣ ሳከብረው ሳይ what else እሱም እኮ አክብሮትና እንትን ነው ያለው። እንደሱ ነው። ሰውን ስትወጂው አይጠላሽም። I mean የታመመ ሰው ካልሆነ በኋላ ወደሽ ራስሽን ሰጥተሽ submit አድርገሽ ከእሱ ጋር ስትኖሪ እንደሱ reciprocal ነው፣ ይመለስልሻል። እና transparency ያስፈልጋል ደግሞ ምንም ነገር መደባበቅ።
አለመደባበቅ።
የረዳን እሱ ደግሞ በጓደኝነታችን በፊት ስለተዋወቅን we were so transparent። አሁን አዲስ ብዙ እንትን አዲስ አልነበረም። ስንጋባ ከተጋባን በኋላ አዲስ ልዩ ጠባይ አላመጣም። Because አውቀዋለሁ፣ አውቄ ነው ተቀብዬው ነው ያገባሁት። እና ሌላው ደግሞ መጀመሪያ የነበረው ፍቅር በመልክ በምን no፣ በጋብቻ ውስጥ Sir ዳብሰን ምን ይላል? Love is decision። አዎ፣ እወደዋለሁ፣ እወደዋለሁ።
እሱ ትልቅ ሚስጥር ነው።
ይህ እግዚአብሔር የሰጠኝ ባል ነው። እስከ መጨረሻ ድረስ ነው። Temporary አይደለም። ወልዳለሁ። አንድ ቤት ሰራ እኛን አንድ ሲያደርገን ከዛ መለያየት ሲመጣ መቦጫጨቅ ማለት ነው። ያ personality ያ ነገር የነበረው እንደዚህ ስለሆነ ይህን ሁሉ አስበሽ ነው። ጋብቻ ረጅም ጊዜ ነው። አክብሮት አለ፣ የእግዚአብሔር ፍርሃት አለ፣ መውደድም አለ።
ከሱ
ወደው ፈቅጄ መውደድ consciously ስራ ነው። ጋብቻ ስራ ነው። It's not just like anything else። ለምንድን ነው የሚገርመን? ስራ አንድን ስራ ለመስራት typist ለመሆን ትሰለጥኛለሽ።
ስልጠና አለ።
ስልጠና አለ በሁሉ ነገር። በጋብቻ ግን ስልጠና የለም። ይሄ የሚገርም ነገር ነው። የህይወት ነገር ስትወጪ፣ ስለዚህ ነው በጣም እኛን ያበረታታን ስልጠና ያስፈልገዋል። አንድ ሰው ወደ ጋብቻ ሲሄድ መሰልጠን አለ፣ ማወቅ አለበት ብዬ ሳስብ።
ልክ ነው። እስቲ ከአንዳንድ ከገጠመኞቻችን እንደው memorable ናቸው በትዳር ላይ እያለን አንዳንድ stand out ያደርጋሉ የምትሏቸው memories አሉ share ማድረግ የምትችሉት? Like anything could be ከ early years መተዋወቅ ላይ ያላችሁም ሊሆን ይችላል፣ ከጊዜም በኋላ ሊሆን ይችላል። እነዚህ ነገሮች አስታውሳለሁ በትዳራችን ውስጥ የምትሏቸው ነገሮች።
ከመጀመሪያ እወደዋለሁ እና ደስ እንዲለው ሁልጊዜ እሞክራለሁ። ሁልጊዜ I really try ደስ እንዲለው እንዲመቸው ነው የምሞክረው።
Oh, nice.
እና አንዳንድ ነገር I go out of my way አንዳንድ ነገር አደርጋለሁ። እሱ ወይም አይረዳልኝም እና አንዳንድ ነገር ያልፈለኩትን ነገር ሲናገር በጣም እጎዳለሁ። እኔ እንደዚህ አድርጌ ስወደው እሱ እንዴት ብዬ ራሴ እንትን በኋላ ለ2 ለ3 ቀን አኮርፋለሁ።
እሺ።
እሱ ይግባ፣ ለምንድን ነው የምታኮርፊው? ምን ሆንሽ? ዝም በቃ እንዴት አያውቅም?
ምንም እንዴት አላወቀም?
ምንም እንዴት አያውቅም? ያ ነው እንደዚህ እያልኩ በኋላ ንገሪኝ፣ አየሽ ይሄንን ብትነግሪኝ
ላርመው እችላለሁ።
ላርመው እችላለሁ፣ ንገሪኝ እንጂ አሁን እኮ አንቺ ራስሽን ነው የምትጎጂው፣ ራስሽን ነው። እኔ ምንም አላውቅም፣ ምንም አላስብም ስለዚህ ነገር። አንቺ ግን እንዲህ አለኝ እንዲህ አደረገኝ ብለሽ እያሰላሰልሽ እንደ ካንሰር ራስሽን እየጎዳሽ ነውና ለምን አትተይውም? ለምን ትቀየሚያለሽ?
Wonderful.
ይህን ተምሬ I really realize እውነቱ እኮ ነው። እሱ እንደዚህ ደስ ይለዋል። እኔ ግን ሁለት ስተኛም እሱን ሳሰላስል እሱን ራሴን እገላለሁ ብዬ በቃ ከዛ ላልቀየም ይሄንን ተማርኩ ከሱ።
ሰው ሲወጣ ሲወርድ እስቲ እረፍት ወስደን ስንመለስ ደግሞ አቶ ስዩም ደግሞ I'm sure የተማሩት ነገር አለ። እረፍት ወስደን ስንመለስ ደግሞ እነጋገራለን።
በቤቶም ሆነ በመኪናው ወይም በማንኛውም ስፍራ ላይ ሆነው ኢንተርኔት እስካለው ድረስ ኢቢኤስ አብሮት አለ። በስልክ፣ በታብሌት፣ በኮምፒውተር፣ በቴሌቪዥንም ሆነ በማንኛውም ኢንተርኔት መጠቀም የሚያስችል የመገናኛ መሳሪያ ላይ የኢቢኤስ ፕላስን የ24 ሰዓት ስርጭቶች መከታተል ይችላሉ። ኢቢኤስ ፕላስ የተባለ ከዓለም አቀፋዊ ስርጭቱ በተጨማሪ የ24 ሰዓት ፊልምና ሙዚቃ ጣቢያዎችን አካቶ መጥቷል። ታዲያ እነዚህን ምርጥ ሶስት ጣቢያዎች ለማግኘት የሚጠበቅብዎ በቀን 30 ሳንቲም የማይሞላ ማለትም በወር 8.99 ክፍያ ብቻ ነው። ለአመት ከፈለጉንም ደግሞ 2 ወሩን በነፃ እንሸልምዎታለን። www.ebstv.tv ድረገጽ ላይ በመግባት Get EBS የሚለውን ሲጫኑ ወደ ኢቢኤስ IPTV አመልካች ገጽ ገብተው sign ያደርጋሉ። ምርጫዎ በስልኮ አንድሮይድ ስማርትፎን ከሆነ Google Play Store ላይ EBS TV ብለው ይጻፉና ይፈልጉ። ከዚያም install የሚለውን በመጫን የኢቢኤስ የቀጥታ ፕሮግራም ስርጭት፣ የኢቢኤስ ሲኒማ እና የኢቢኤስ ሙዚቃ ለ24 ሰዓት አማርጠው ይመልከቱ። በቀጥታ በቴሌቪዥን መስኮት ፕሮግራሞችን መከታተል ካሻዎ ኬብል ደህና ሰንብት ካሰኙት የዘመኑ ቴክኖሎጂዎች አንዱ የሆነው ጉግል ቲቪን መጠቀም ይችላሉ። እንግዲህ አሁን ኢቢኤስ በእጅዎ ነው። ኢቢኤስ የእርሶና የቤተሰቦ ተቀዳሚ ምርጫ።
ተመልካቾቻችን እንግዲህ ከረፍት ቆይታችን ተመልሰናል። አቶ ስዩም ወደ እርስዎ ልምጣ። እስቲ የማስታውሰው ገጠመኝ ወይም ደግሞ የተማርኩት ነገር ከሷ ወይም ይሄንን share ባረግ ደስ ይለኛል የሚሉት ነገር ካለ።
እኔ እንኳን በእውነቱ ከመጀመሪያ ጀምሮ እወዳታለሁ እና ይሄ ገጠመኝ ለማለት በጣም ያስቸግረኛል። በጣም ታከብረኛለች። እኔ የምፈልገውን ነገር ሁሉ ታደርጋለች። ምንድነው እኔ አንዳንድ ጊዜ በቃ ችላ የምለው ነገር አለ። በቃ ነገር እንደዚህ ነው አንዳንድ ጊዜ miss የማደርገው እንትን ግን እሷም እንዳታዝን እሞክራለሁ። ሌላ ነገር ምን አለ፣ እኔ አንድ ጠባይ ያለኝ ምንድነው፣ ለሰው እድል እሰጣለሁ። እኔ ቶሎ ብዬ አላመርም፣ ቶሎ ብዬ አልቆጣም፣ ቶሎ ብዬ አልቀየምም። Takes me time፣ ብዙ ደጋግሞ ደጋግሞ እንትን ካላለኝ፣ ስለዚህ ችግር የለኝም ማለት በዚህ ነገር። እና ከእሷ ጋራ በጣም ደስ ይለኛል። እንደምትወደኝ አውቃለሁ፣ እንደምታከብረኝ አውቃለሁ። እና ሁል ጊዜ ደግሞ በሀሳብ እንስማማለን። Really። ስለዚህ ምንም መጥፎ ነገር ያጋጠመኝ የለም፣ ወይም በእሷ ምክንያት የተቀየምኩት የተቸገርኩት ነገር የለም።
Conflict ስናስብ፣ I mean ትዳር እንግዲህ አይ ሁሉ ሰው መቼስ ሁሌ በሰላም ሁሌ በፍቅር አይደለም። አንዳንድ አለመስማማት፣ መጋጨት አለ። የሀሳብ ግጭት ሊሆን ይችላል፣ የ decision ግጭት ሊሆን ይችላል። የተለያዩ ነገር ይመጣል እና ብዙውን ጊዜ style ይለያያል። Conflict ን እንግዲህ እርስዎም handle የሚያደርጉበት እና አቶ ስዩም የሚወጡበት መንገድ ጠብ ሲነሳ የተለያየ ነው። እንዴት ታልፉታላችሁ? እንግዲህ አለመስማማት ሲመጣ እንዴት ነው?
ይሄ በጣም ማመን በጣም የሚያስቸግር ነገር ነው። ነገር ግን really conflict አላጋጠመንም።
ማለት?
በምንም ነገር ተጣልተን አናውቅም።
Interesting.
አንዳንድ ጊዜ idea ለውጥ ሲለውጥ እንኳን ተነጋግረን እንትን እንላለን እና discussion ከፍ ሲል ወይም ደግሞ ሞቅ ሞቅ ሲል እናቆማለን። አንድ ነገር ምንድን ነው ከአዘነጋሽ ጋር ችግር ያለን በመኪና መንዳት ነው።
Okay፣ ከባዱ ጥል እዛ ላይ ነው።
መጀመሪያ ነገር እሷ ስለ direction እንደኔ የሚያውቅ የለም ባይ ነች። እኔ ደግሞ ከተማውን ከእሷ ይበልጥ አውቃለሁ ብዬ አምናለሁ።
ከ GPS በላይ ማለት ነው።
እና እንግዲህ ምንድን ነው፣ እሷ highway መሆን አትወድም ነበር። እኔ ደግሞ highway ነው የምወደው። እና በዚህ ለምን አትሄድም ትለኛለች። በዚህ አንዳንድ ጊዜ እንትን እናደርጋለን፣ እንከራከራለን።
ግን አንዳችን ማኩረፍ ሲጀምር ይገርማችኋል እንዴት እንደሆነ እግዚአብሔር ረድቶን ጸጥ ነው የምንለው። ሁለታችን ጸጥ እንላለን። በጸጥታ እንሄዳለን እንሄዳለን። በኋላ አንዱ እንደው አንድ ነገር እንዳልሆነ ስራ እንትን ጀምራል፣ እንቀጥላለን።
Okay።
እንትን
ይሄ ከጉዞ ከብዙ ቆይታ በኋላ የመጣ ነገር ነው።
አዎ ቅጠላ
የመጣ ነገር ነው።
Okay።
እና
ጸባይ ከመተዋወቅ የተነሳ ማለት ነው።
እኔና እሷ ስንከራከር ልጆቻችን ሰምተው አያውቁም።
Really? እሺ።
መቼም እነሱን መጠየቅ ይቻላል።
ይናገሩ።
ስንጨቃጨቅ ሰምተው አያውቁም።
የት ነው የምትጨቃጨቁት? በር ከተዘጋ በኋላ?
አንጨቃጨቅም። Period.
Difference ካለ discuss እናደርገዋለን። When not when we're really angry እና በሙቀት ላይ አይደለም።
በሙቀት ላይ አይደለም የምትነጋገሩት። አዎ።
አዎ፣ we learn ያ solution እንዳልሆነ ዝግ ብሎ ይሄ ነገር እኮ እንዲህ ነው። ልጆቻችንን አንዳችን ሲቆጣ አንዱ አያባብልም። I go along ወዲያ እናቴ ጋር ወይ አባቴ ጋር የሚባል ነገር የለም። በዚህ እየተስማማን የመጣ ነው። እና conflict እኮ ጥሩ ነው። አንዳንድ ጊዜ ለምንድን ነው የሌላውን ሰው ሀሳብ ታውቂያለሽ። It's a way of knowing what you think እና ጥሩ ነው እሱ። እና ግን እዛ መቀባበሉ ላይ ነው። Okay፣ ሁለታችን የማይሆን ነገር አንድ ነገር ሲያከራክረን ምን እንላለን? Let's see which is the best way እንጂ ለማሸነፍ የእኔ የሆነ ማለት ከራስ ወዳድነት የመጣ መሆኑን እናውቅና እናቆማለን።
ኦ።
በፊት እንደገለጸችው የመጀመሪያ 2 ዓመት ችግር ነበረ፣ እያኮረፈች ምን እያለ።
እሺ።
ከዛ በኋላ ግን ተዋወቅን። እሷም እንደምትፈልግ እኔም እንደምፈልግ፣ ደግሞ በጣም እኔ ለማስደሰት ስለምትሞክር እኔ ደግሞ እንትን አላረጋትም። በጣም አለሁ፣ በጣም አከብራታለሁ። Most important እንግዲህ እንደምወዳት ያህል ነበር ማከብራት። እንደ ሚስት ወይም እንደ ከኔ በታች እንደሆነች አላያትም። Just a friend ነበረች።
አንዳንድ ጊዜ ደግሞ በትዳር ላይ እንደው በተለይ የኛ ሀገር ትዳር የቤተሰብ ትዳር ነው አደለ?
አዎ።
ብዙ ጊዜ እናንተ ብቻ ሳይሆን ቤተሰብ አለ፣ እህት ጋ አለች፣ ወንድም አለ፣ አያት አለ፣ እናት አለ፣ ወንድም አለ።
አዎ።
እሱን እንዴት ተወጣችሁት? ስለ እሱስ ያላችሁ አመለካከት ምንድን ነው?
Okay፣ እኔ ብናገር ከመጀመሪያው ጀምረን ይህንን ነገር የጣልቃ የቤተሰብ የጓደኛ ጣልቃ ገባነትን እንዳናደርግ ተመካክረናል፣ ወስነናል።
እሺ። ወስናችኋል?
አሁን ምሳሌ ልስጥሽ። የእኔ ወንድምና የእሱ የእህቱ ልጅ ተዋደዱ እና okay አስቀምጠን ነገርናቸው። እናንተ ወንድምና እህት ናችሁ፣ ባትጋቡ ጥሩ ነው፣ ግን በጣም ተዋዳችሁ እንጋባለን ካላችሁ እኛን እንዳታስገቡን፣ በምንም አይነት ነገር ብትጣሉ ምንም ብትሉ እኛ ጋር እንዳትመጡ ብለን ተናገር።
እሺ።
ይህን ያህል ነው። We made boundaries። Boundaries ያስፈልጋል። በትዳር ውስጥ አንዱ ትልቅ ነገር avoid ማድረግ ያለብን በእኔና በባለቤቴ መካከል ሌላ ሰው ልጅ እንኳን መግባት የለበትም፣ ሌላ ቀርቶ።
እና እሱን ቤተሰብም ያውቃል፣ ልጅም ያውቃል።
አዎ በጣም።
አንዳንዴ ይከብዳል። ምክንያቱም ቤተሰብ እህትን በጣም እናቀርባለን፣ ወንድምን እናቀርባለን፣ እናት እናቀርባለን።
You know what?
ምንድን ነው መሰለሽ፣ እኛ decide ያደረግነው በህይወቴ እሷ ነች አንደኛ፣ ከአባቴ ከእናቴ ከልጆቼም በፊት እሷ ነች።
ኦ።
እሷም እንደዚህ ነው የምታስበው። ይህንን ነው የተስማማነው። ስለዚህ ማንም ሰው ውስጥ እኛ ውስጥ እንዲገባ አንፈልግም። ልጆቻችን እንወዳቸዋለን፣ ግን አንዱ ከሱ አኩርፎ እኔ ጋር ሊመጣ አይችልም፣ ወይም ከኔ ጋር አኩርፎ እሷ ጋር መሄድ አይችሉም ነበር።
እሷን የአራዳ ጨዋታ አይጫወቱም ልጆች፣
ወይ በቃ
አይጫወቱም፣ ያውቃሉ።
ይሞክራሉ ግን
usually እሷ ወደ እሷ ነው የምልካቸው። እሷ ነች decide የምታደርገው። Child psychology ተምራለች። አየሽ? እና እሷ ነች decide የምታደርገው። ያለችውን ነገር እቀበላለሁ። እና እግዚአብሔር በጣም ባርኮናል።
Okay።
በዚህ በሆኑ በጣም ረድቶናል።
ልክ ነህ።
We made it ነው።
ልጆቻችሁ ስለ እናንተ ምን ይላሉ? እስቲ ስለ ልጆቻችሁ ንገሩ። እንዴት አድርገው አሳደጉን ቢጠየቁ ምን ይላሉ?
እኛ ጊዜ የነበረ አስተዳደግ ልጆች ወላጆቻቸውን ያከብራሉ። እኛ እንደሱ ነው ያደግነው። እንደዚህ ሀገር አሁን እንዳለው ነገር አይደለም። ልጆች እንደፈለጉ አይደለም። እኛ እንደፈለግነው ነበር የምናሳድጋቸው። እነሱም ይሄንን ያውቃሉ። ዙሪያቸውም ያለው ይኸው ነው። I think በዚህ ምክንያት በጣም ይሰሙናል፣ ያከብራሉ።
እና በጣም በተለይ ደግሞ አዘነጋሽ ነበረች control የምታደርጋቸው፣ የምትመራቸው፣ የምትነግራቸው፣ ተማሪ ቤት የምትወስዳቸው፣ የምታመላልሳቸው እና እሷ ነች የምትነግራቸው ምን ማድረግ እንዳለባቸው ይሰሙ ነበረ። እኔም support ነው የማደርጋት፣ 100% support ነው። ለምን እንደዚህ አይነት ነው። አንዳንድ ጊዜ ምናልባት ካልተስማማን እነሱ በሌሉበት እንነጋገራለን። ትንሽ harsh አልሆንሽም ወይ፣ ወይም ትንሽ እንትን አልሆንክም ወይ እንባባላለን። በተረፈ ግን እሷ ነች እንትን የምትመራቸው። እሷ ደግሞ ትንሽ strict ነች።
So discipline.
ደግሞ ትምህርት ቤት ደግሞ እሷ እንትን ነበር፣ connection ነበራት። ሴቶችም ያሉበት ወንዶችም ያሉበት እሷ አባል ነች እዛ ትምህርት ቤት እና ይነግሯታል። እነሱ ቀርተው ልጆቻችን ቀርተው እሷ ክፍል ውስጥ ስትገባ ተማሪ ሁሉ ነው ጸጥ የሚለው እና ይሄ አንዳንድ ጊዜ እነሱ እንትን ያደርጋቸዋል። እናታቸው በቃ ያፍራሉ ምን እና በጣም ጥሩ አድርገው ጥሩ ነው ያደጉት።
በቃ ወይ አንድ ደስ የሚል ነገር መጀመሪያ ላይ የተናገራችሁትን እሱን address አድርገን ነው ብንጠቀልል ደስ ይለኛል። እሷ የሚያስደስታትን ነገር ወይም ደግሞ እሱ የሚያስደስተውን ነገር አደርጋለሁ ብላችሁ ነበር ሁለታችሁም። እና አንዳንድ ጊዜ በተለይ በትዳር ዓለም ውስጥ ልጆች ሲመጡ፣ ልክ በተለይ ልጆች ህጻናት ከሆኑ፣ ብዙ obligation ካለ፣ ብዙ ሩጫ ካለ ባልና ሚስት ራሳቸውን ይረሱና በልጆቻቸው ህይወት ብቻ ይጠመዳሉ አይደለ? ስለዚህ በዚህ ላይ ምን ምክር ትሰጣላችሁ? ራሳቸውንም ደግሞ ትዳራቸውን ለመጠበቅ፣ ምክንያቱም ልጆች አድገው ከሄዱ በኋላ ባዶ ቤት ሲቀሩ ለልጆች ብቻ ከተኖረ ባልና ሚስት ያ የእናንተ ጓደኝነት አለን የምትሉት ነገር develop የማድረግ እድሉ ስለማይኖራቸው በልጆቻቸው ስለተጠመዱ ሊያስቸግር ይችላል።
አዎ፣ ባዶ ነው።
እና እሱ ምን ምክር ትሰጣላችሁ? Intentional ለመሆን ያንን ለማጠንከር ቦንዱን ማለት ነው ከልጆች ውጭ።
ምንድን ነው መሰለሽ፣ እነዚህ ሰዎች ችግር ያላቸው ልጆች ስላሉ ለልጆች ብለው sacrifice እያደረጉ የሚቆሙ ናቸው፣ ይቆያሉ። ልጆቹ ሲሄዱ ያኔ suddenly ማንና ማን እንደሆኑ ይተዋወቃሉ ማለት ነው። እና ምንድን ነው የባልና የሚስት ነገር እንደነገርኩ በፊት እንዳልኩሽ ምንጊዜም እሱ ባለቤቱን ማስቀደም አለበት፣ እሷም ባለቤቷን ማስቀደም አለባት። ያ ከሆነ የልጆች ችግር አይመጣም። ምክንያቱም ሁል ጊዜ ልጆችም ቢኖሩም ባይኖሩም እየተዋደዱ ነው የሚኖሩት። ፍቅራቸውን መቀጠል አለባቸው። አለበለዚያ በቃ እሷን እንትን እንዳያደርግ ወደ ልጆቹ የሚያሄድ ከሆነ፣ እሷም ወደ ልጆቿ ብቻ የምታስብ ከሆነ ልጆቹ በሚሄዱበት ጊዜ ባዶ ሲቀሩ ያኔ ፍጥጥ ነው። እና እኔ የምመክራቸው ይህንን ነው። መጀመሪያ ነገር ሚስትህን ከሁሉ በላይ መውደድ አለብህ። መጀመሪያ መሆን አለበት። ከእግዚአብሔር በኋላ እሷን ነው መውደድ ያለብህ። ሁለተኛ ደግሞ የሁለታችሁ ግንኙነት ከምንም አይነት ግንኙነት የበለጠ ከሀብት ይበልጣል። ከማናቸውም ነገር እናገኛለን ከምትሉት የሚበልጥ ምንድን ነው? የባልና የሚስት አንድነትና ፍቅር እና መስማማት ነው። ይህንን በደንብ አድርገን ነው አሁን ለምሳሌ እኔ ሳስተምር ይህንን ነው በደንብ አድርጌ የምነግራቸው። እና የልጆቹ ነገር ምንጊዜም ልጆቹ መውጣት አለባቸው። አንድ ቀን አንዳንድ ጊዜ ወጣቶች ከሆኑ ባልና ሚስት 45 ሳይሆናቸው ልጆቹ ወጥተዋል። ገና እነሱ ወደ 30 40 ዓመት ሊኖራቸው ይችላል። እኛ አሁን ለምሳሌ 80 ዓመት ሆኖናል እና ከተጋባን 55 ዓመት ነው። ልጆቻችን ከኛ ከወጡ 20 ዓመት ሆነዋል። ይህ 20 ዓመት ብቻችን ነው የኖርነው። ነገር ግን ያ የነበረን ፍቅር ምንም ስላልወረደ፣ ያ የነበረን አክብሮት ስላለ አሁንም አብረን እንኖራለን፣ እንዋደዳለን።
ሳትሰለቻችሁ እየተዋደዳችሁ ሳትሰለቻችሁ አብራችሁ እያላችሁ ነው።
We have no problem።
አዎ፣
መጠቅለያ ሀሳብ ወይዘሮ አዘነጋሽ።
አንድ በጣም የታወቀ በዚህ በ marriage counseling ስለ marriage የጻፈ ብዙ ሰውዬ ምን አለ መሰለሽ፣ ይህንን በማየት አንድ ላይ ሁልጊዜ መተሳሰብ እንዳለባቸው፣ ለምሳሌ ልዩ ልዩ ማታ ሁለቱም ተሯሩጠው ያም ባል መጥቶ የሚስቱን interest፣ እሷም ደግሞ እንደዚህ እሷን ለመርዳት እሱም ይሄንን በጣም እንዴት አስፈላጊ እንደሆነ፣ እነሱ ልጆቹ ካረፉ በኋላ ደግሞ እነሱ ትንሽ ለራሳቸው ጊዜ መውሰድ እንዳለባቸው ብዙ ይናገርና ምን አለ፣ እኛ አለ ከኛ ይበልጥ ነው እንደውም አንድ 50 ዓመት በላይ የሆናቸው ምን እናደርጋለን? Every year retreat እንሄዳለን አለ።
ባልና ሚስት ብቻቸውን?
Retreat ባልና ሚስት ብቻ retreat እንሄድና ያኔ እንጠያየቃለን። Freely ምንድን ነው እኔ ያላረኩት አንቺ ልትሆኚ የምትችይው ነገር እንዳትሆኚ እንቅፋት የሆንኩሽ ምንድን ነው እኔ የምበድልሽ በቃሌ በስራዬ። እሷም ደግሞ እንደዚህ ይሄንን እንነጋገራለን freely። ይሄን ደግሞ ልጆች እያሉ ነው አለ፣ ልጆች እያሉ እና renewed ሆነን ሁሉን ነገር ተነጋግረን ያንን ስህተታችን እናውቀን እንዳንደግም ተመካክረን እንሄዳለን አለ፣ እንሄዳለን every year። እና ይሄ ምንድን ነው? ሁል ጊዜ መተሳሰብ ያስፈልጋል። እኔም አይደለም የማስበው ወንድሜን ወይም ባሌን ወይ እሷ ደግሞ እሱ ደግሞ ሚስቴ እንዴት ሆንሽ make time, make time የግድ ነው መነጋገር። አዎ፣ እንድናስበው ምንድን ነው ዓለም ሁሉ ጠላት ሆኖ እኔና እሷ ግን እንደዚህ መያያዝ አለብን። እንደዚህ እና እንደዚህ ነው በጣም መተሳሰብ፣ በጣም መተሳሰብ። እኔ እሱ ይመቸው እሷ ደግሞ
እሱ ደግሞ እኔ ይመቻት።
አዎ እኔም አዎ ይመቻት ብሎ መተሳሰብ በጣም አስፈላጊ ነው። ይሄ ደግሞ ትምህርት ነው። በእውነት አይደለም እየተማርን ነው። Intentional ነው። Automatically የሚሆን በጋብቻ ምንም ነገር የለም። Consciously ማድረግ አለብሽ ጥሩውን ነገር መልካሙን ነገር።
ውሳኔ።
አዎ፣ በውሳኔ መሄድ አለብን።
በጣም ደስ ይላል።
አንድ ነገር ልጨምርልሽ፣ ማለፍ የሌለብኝ ነገር አለ።
እሺ sure።
ምንድን ነው መሰለሽ፣ የዛሬ 22 ዓመት ነው ፓስተራችን ይህንን ትምህርት እዚህ ትምህርት ቤት ቤተክርስቲያን መጀመር እንፈልጋለንና እናንተ ትንሽ experience ስላላችሁ እባካችሁ አስተምረዋል። ስለዛ በዛን ጊዜ እኛ ራሳችን ስለ ራሳችን እናውቃለን እንጂ ስለ marriage ስለ ጋብቻ አንበንም አናውቅም። ከዛ በኋላ ግን ብዙ ማንበብ ጀመር። በተለይ ደግሞ መጽሐፍ ቅዱስ ማንበብ ጀመር። ስለ ትዳር ያለው ነገር ሁሉ ምንድን ነው እና መጽሐፍ ቅዱስ ያለው ጥቅስ ሁሉ ልነግርሽ እችላለሁ። አሁን በደንብ አድርገን አጥንተናል። እና ትዳርን የመሰረተ እግዚአብሔር እና እግዚአብሔር ነው ደግሞ እንዴት አድርገን ትዳራችን እንደምንጠብቅ እንዴት አድርገን መኖር እንደምንችል ደግሞ የእግዚአብሔር ቃል ይነግረናል። ይሄ በጣም ነው እኛን የረዳን። አሁንም ሰዎችን ስንመክር በዛ መሰረት ነው እና ያ ነገር ይሰራል። ምክንያቱም እውነት ነው፣ እግዚአብሔር ያውቃል ምን እንደሆነ የሚጠቅመን እኛ እና በሙሉ የተጻፈ ነገር ስላለ ይህንን ነው የምናስረዳቸው። ለምሳሌ ያህል ምን ይላል መሰለሽ፣ አንድ ቦታ እሱን ተናግሬ ሌላ ነገር አልናገርም። ምን ይላል የእግዚአብሔር ቃል ስለ ባልና ሚስት ሲናገር፣ ባሎች ሆይ ሚስቶቻችሁን ውደዱ ይላል። እግዚአብሔር እናንተን እንደወደዳችሁ ከመውደዱ የተነሳ አንድ ልጁን እስኪሰጣችሁ ድረስ ወዷችኋል። ባል ደግሞ ልክ እንደ እግዚአብሔር ቤተክርስቲያንና ሕዝብ ሰውን እንደሚወድ ባል ደግሞ ሚስቱን ይወዳታል፣ ሕይወቱን እስከ ማሳለፍ ድረስ መውደድ አለበት ይላል። እና ይሄ አንድ ነው። ሚስቶች ደግሞ ባሎቻቸውን ያከብራሉ፣ ቤተክርስቲያን እግዚአብሔር እንደምታከብር ማክበር አለባችሁ ይላል። እንግዲህ ይሄ ምንድን ነው? ይሄ ኃላፊነቱ ግን ለእግዚአብሔር ነው ያለው። ለምሳሌ እኔ ባለቤቴን ስወዳት እሷ ባትወደኝም ባታከብረኝም መውደድ አለብኝ የእግዚአብሔር ትእዛዝ ስለሆነ። እንደዚሁ ደግሞ እሷ እኔም ባልወዳት እሷ ማክበር አለባት። ይህንን principle ከያዝን ብዙ ችግር እናልችለዋለን።
ልክ ነው።
ብዙ ችግር እንችላለን። ምክንያቱም እግዚአብሔር እንደዚህ ብሏል፣ በእግዚአብሔር መንገድ ሄዳለሁ ካልን ነው። እና ያ ለትዳር በጣም አስፈላጊ ነው። ደግሞ remember መጀመሪያ ትዳርን የፈጠረ እግዚአብሔር እሱ ነው።
እግዚአብሔር ነው። አዎ።
ደግሞ የትዳርን problem እና የትዳርን እንዴት አድርጎ ማደግ እንዳለበት፣ እንዴት ሰው በትዳር ደስ ያለው ህይወቱ በጣም ደስ ያለው ለመኖር የሚችለው እግዚአብሔር ቃል ሲከተል ለእኛ ይሄን ይጠቀማል።
ደስ ይላል በጣም thank you። እንግዲህ መቼስ እኔ ብዙ ከእናንተ ተምሬያለሁ እዚህ ቁጭ ብዬ ይህንንም እድል በማግኘቴ በጣም ደስ ይለኛል። ጊዜያችሁንም ወስዳችሁ ከኛ ጋራ ከህይወታችሁን ለማካፈል ፈቃደኛ በመሆናችሁ በጣም አድርገን እናመሰግናችኋለን።
እንግዲህ ተመልካቾቻችን፣ ይሄ እንዳልነው ትዳር የአንድ ሰው የአንድ ቤተሰብ መሰረት ብቻ ሳይሆን የሀገር መሰረት ነው። በሰፊው ደረጃ ስናየው ትዳር በሰላም ሲሆን፣ ሲያድግ፣ ሲጠነክር አገርም ሁሉ ትጠነክራለች፣ ቤተሰብ ይጠነክራል፣ ጎረቤት ይጠነክራል። ሁሉም አንድ የመሆን እድል ያጋጥማል እና በዚህ ፕሮግራም እንደተደሰታችሁ እርግጠኛ ነኝ። እረፍት ወስደን እንመለሳለን።
በቤቶም ሆነ በመኪናው ወይም በማንኛውም ስፍራ ላይ ሆነው ኢንተርኔት እስካለው ድረስ ኢቢኤስ አብሮት አለ። በስልክ፣ በታብሌት፣ በኮምፒውተር፣ በቴሌቪዥንም ሆነ በማንኛውም ኢንተርኔት መጠቀም የሚያስችል የመገናኛ መሳሪያ ላይ የኢቢኤስ ፕላስን የ24 ሰዓት ስርጭቶች መከታተል ይችላሉ። ኢቢኤስ ፕላስ የተባለ ከዓለም አቀፋዊ ስርጭቱ በተጨማሪ የ24 ሰዓት ፊልምና ሙዚቃ ጣቢያዎችን አካቶ መጥቷል። ታዲያ እነዚህን ምርጥ ሶስት ጣቢያዎች ለማግኘት የሚጠበቅብዎ በቀን 30 ሳንቲም የማይሞላ ማለትም በወር 8.99 ክፍያ ብቻ ነው። ለአመት ከፈለጉንም ደግሞ 2 ወሩን በነፃ እንሸልምዎታለን። www.ebstv.tv ድረገጽ ላይ በመግባት Get EBS የሚለውን ሲጫኑ ወደ ኢቢኤስ IPTV አመልካች ገጽ ገብተው sign ያደርጋሉ። ምርጫዎ በስልኮ አንድሮይድ ስማርትፎን ከሆነ Google Play Store ላይ EBS TV ብለው ይጻፉና ይፈልጉ። ከዚያም install የሚለውን በመጫን የኢቢኤስ የቀጥታ ፕሮግራም ስርጭት፣ የኢቢኤስ ሲኒማ እና የኢቢኤስ ሙዚቃ ለ24 ሰዓት አማርጠው ይመልከቱ። በቀጥታ በቴሌቪዥን መስኮት ፕሮግራሞቹን መከታተል ካሻዎ ኬብል ደህና ሰንብት ካሰኙት የዘመኑ ቴክኖሎጂዎች አንዱ የሆነው ጉግል ቲቪን መጠቀም ይችላሉ። እንግዲህ አሁን ኢቢኤስ በእጅዎ ነው። ኢቢኤስ የእርሶና የቤተሰቦ ተቀዳሚ ምርጫ።
ተመልካቾቻችን፣ እንግዲህ እንደተመለከታችሁት በዳላስ ቴክሳስ ባረግነው ቆይታ ያለፈውን ዘመን ትዳር ምን እንደሚመስል ከነሱ ጋር ያረግነውን ቆይታ እንደተደሰታችሁበት እተማመናለሁ። አሁን ደግሞ ወደ modern day፣ ወደ አዲሱ ዘመን እንምጣና ሰዎች በተለያየ ምክንያት ይገናኛሉ፣ ትዳር ይመሰርታሉ። እስቲ በስቱዲዮ ደግሞ የጋበዝኳቸውን እንግዶች ላስተዋውቃችሁና የእነሱን ግንኙነት የእነሱን ትዳር አጀማመር ደግሞ እንመልከት ማለት ነው። ወይዘሮ አርያም ገብረ ህይወት ይትባረክና አቶ እምነት ይትባረክ እንኳን ደህና መጣችሁ።
እንኳን ደህና ቆየሽ።
በመጀመሪያ ነው ጥሪያችንን አክብራችሁ ስለዚህ ነገር yes, sure, ህይወታችንን እናካፍላለን፣ ኑሯችንን፣ መንገዳችንን እናካፍላለን ብላችሁ ፈቃደኛ ስለሆናችሁ በጣም አመሰግናችኋለሁ። እሺ፣ የእናንተ ቅድም እንደጠቀስኩት የትዳር አጀማመራችሁ በጣም modern day ነው። የአሁኑ ጊዜ በጣም የተለመደ ነገር ነው። እድሜ ለፌስቡክ፣ ለ social media አደለ? ኦንላይን ነው የተዋወቃችሁት። እንደጠቀስኩት 6 ዓመት በትዳር ላይ ያላችሁ። እስቲ እንደው አንደኛ እንዴት ወደዚህ መተዋወቂያ ዘዴ መጀመሪያ እንዴት እንደደረሳችሁ፣ ለምንስ decide እንዳደረጋችሁ to meet online፣ እስቲ ከዛን ጀምርና ማን ይነግረኛል እንዴት እንደተገናኛችሁ? ከአንተ ልጀምር እምነት።
Sure. እንግዲህ እሷን ቃሪያምን ከመገናኘቴ በፊት የነበርኩበት ሀገር ኢንዲያናፖሊስ የሚባል ሀገር ነው እና ከዛ በፊት ደግሞ ኖርዝ ካሮላይና ውስጥ ነው የነበርኩት እና እነዚህ ቦታዎች ብዙ አበሻ የሌለባቸው ቦታዎች ናቸው። ኖርዝ ካሮላይና በነበርኩበት ጊዜ ማስተርሴን ሳጠና፣ PhD ን ሳጠና ወደ 8-9 ዓመት የቆየሁበት ዓመት ነው እና ብዙ ጊዜ ለ dating እንደዚህ አይነት ጊዜ ቢኖርም patience ያላቸው ሰዎች ያስፈልጋል እና ብዙ ጊዜም አልነበረም። ከዛ PhD ን ከጨረስኩ በኋላ ወደ ኢንዲያና የመጀመሪያ ስራዬን አግኝቼ ስሄድ በጣም busy ጊዜ ነው የነበረው። ብዙ አበሻ የሌለበት ሀገር ነው እና ህይወቴን ለማሳካት የጣርኩትን ያህል የህይወቴን partner፣ የህይወቴን ተካፋይ ለማግኘት ደግሞ ዝም ብሎ የሚመጣ ነገር አይደለም። So ያለኝን resources በሙሉ ተጠቅሜ ይህንን ነገር ማድረግ አለብኝ በሚል ነው እና ሰዎች እገሌን አግኝ እገሌን አግኝ ይሉሻል፣ ግን ራስሽን የመሰለ የምትፈልጊውን የሚያውቅ ሰው የለም።
አዎ፣ ልክ ነው።
እና በዛ ጊዜ በጣም እንደ taboo, I don't know፣ አማርኛ ቃላቱን አላውቅም ነው የማይደረግ በተለይ ላበሻ።
የማይደረግ ነገር ነበር። ላበሻ በአሞልዞ አሜሪካን ሀገር በጣም Typical ነው።
አዎ፣
Match.com፣ eHarmony ማአት የተለመደ ነገር ነው።
ይሄ 9 ዓመት ምናምን 8 7 ዓመት አካባቢ በይው።
ለእኛ ግን አይደለም። Yeah.
እና ቴክኖሎጂ ብዙ ጊዜ I'm comfortable ብዙ ነገሮች በመጠቀም ምናምን። እና
እሺ።
እኔ እንደምለው ለእኔ it worked for me። ያንተን የምትፈልጋቸውን ነገሮች፣ የምትወዳቸውን ነገሮች ምናምን ይጠይቅሃል። ያንን ነገር ታረጋለህ። ሌላኛውም ሰው እንደዛ ያደርጋል እና at least የመግቢያውን በር ይሰጥሃል፣ ያስነብብሃል እና even አዎ ወሬውን እንኳን ለመጀመር እና discussion ኑን ለመጀመር ምናምን it opens the door፣ በሩን ይከፍትልሃል።
Right. So ለአንተ በቃ እንደው this is another tool ብለህ ነው ያየኸው። እሺ።
ብዙ ሰዎች አያውቁም እኔና አርያም እንደዛ መገናኘታችን probably እስካሁን። Here you go.
There you go. So አርያም አንቺ እስቲ ነው በጣም ተጫዋች ልጅ ነሽ። ዲሲ ውስጥ ብዙ አበሻ አለ፣ ብዙ የምንገናኝበት outlet ኦች አሉ። Online dating እፈልጋለሁ እስቲ busy ነሽ አንቺም በስራሽ በጣም አይደለ? እንዴት ነው እሱ ሀሳብ እንዴት መጣልሽ? ለጓደኞች ለዘመዶች ተናግረሽ ነበር ወይስ እንዴት ነው ያንቺስ ወደዛ ለመሄድ ሀሳብ ያደረግሽው?
So I think አዎ ዲሲ I mean በጣም ብዙ እንቅስቃሴ ያለ ግን ያው ፓርቲ ምናምን ነው እንጂ የእውነት ሰው አንድ ሰው በደንብ meet አድርጎ ያንን ሰው ለማወቅ ምናምን ትንሽ ከባድ ነው። 'Cause ሰው meet የምታደርጊው ብዙ ጊዜ ደጅ ደጅ ስለሆነ ትንሽ difficult ነው።
እሺ።
So online dating ለሀበሻ uncommon ነገር ቢሆንም commercial ታያለሽ፣ እዚህ ሀገር ያለ ነገር ነው።
አዎ።
እና ልሞክረው ብዬ ስገባ ለማንም አልተናገርኩም፣ ለጓደኛ አልተናገርኩ፣ ለእህቶች አልተናገርኩ። ዝም ብዬ ነበር register ያደረግኩት ተደብቄ።
ተደብቀሽ register አደረግሽ።
እስኪ ይሄ ነገር ምንድን ነው ብዬ ማለት ገብቼ register አደረግኩኝ ማለት ነው።
እሺ።
And
ምን ያህል ጊዜ ፈጀባችሁ profile ኣችሁን ተያይታችሁ?
አሁን እኔ እንግዲህ እሱ ምን ያህል ጊዜ እንደነበረ እዛ website ላይ አላውቅም። እኔ ግን በገባሁኝ የመጀመሪያው ሳምንት ነው እሱን meet ያደረኩት።
I don't know about that now.
እና ቆየ እንደ አንተ suicide ላይ
No, I mean, እኔ እንዳልኩት I think ከዛ I think መጀመሪያ ላይ ብዙ ሰው አልነበረውም እና ግን off ትሆኛለሽ።
ግን
እንደውም it was closed out probably activity ስላልነበረው account ኡም ራሱ ተዘግቶም ሊሆን ይችላል።
እሺ።
እንደገና ኢንዲያና ከሄድኩ በኋላ እንደገና ይሆናል። ትምህርት ካለቀ በኋላ ስራ ነው። ከስራ በኋላ ብዙ ጊዜ ይኖረሻል። እንዲህ አይነት ነገር can what I have to do እንደዚህ ከዛ በኋላ ነው more እንትን። ግን እርግጠኛ ነኝ off and on more than አመት ይሁን እንደዚህ የሚሆን ነበር።
አይተሃል አንተ እና እሷን ስታይ ወዲያው wow ላልክ፣ ወዲያው you just moved on it.
አዎ፣ ግን ብዙ I did እና good for me, I know.
That's right. Good for you.
So እንደዛ ነው የተጀመረው።
Okay.
እና ግን ያ እዛ ላይ የነበረው የ profile የሰዎች መግለጫ ይረዳሻል ሰዎችን screen ለማድረግም። እዛ ላይ ሰባት ሰው ስታይ ሰባቱም ሰው ጋር አይደለም የምትገናኘው።
You just pick and choose. So how long ምን ያህል ለመተዋወቅ እሺ፣ what attracted you?
አዎ።
ከዛ first phase ነው ያ ኦንላይን እንግዲህ በትምህርት ቤት የምትገልጹት የሚገለጹ ነገሮች አሉ። Basic information ነው። What attracted you? ከዛ በኋላ ለመጀመሪያ ጊዜ ከተገናኛችሁ በኋላ when you started dating ምን attract አደረጋችሁ to each other?
So ወደፊት ዘለልን ማለት ነው። So I think long distance ነበረ። So እሱ in a way ገና ፊት ለፊት ሳንገናኝ እንድንተዋወቅ ብዙ እድል ሰጠን። ማለት we used to chat on the phone, chat online። ከዛ ስልክ ደግሞ በቃ ስልክ ይዘን ሙሉ ማታ ስልክ ላይ ነበር የምናድረው። ስለዚህ
Oh.
ያን አንድ ሰውን ፊት ለፊት ከማግኘትሽ በፊት like መጀመሪያ ጊዜ ሳውቅ person ስንገናኝ already ለረጅም ጊዜ ያወቅኩት መስሎ ነው የተሰማኝ። 'Cause በስልክ በጣም ብዙ እናወራ ነበረ።
Oh, it was meant to be. እሺ።
So እሱ ኢንዲያና ነበረ። ከዛ although በቃ agree ብናረግም እንገናኝ ተባብለን decide ካረግም በኋላም summer time ነበረ። አንዳንድ weekend busy ነበረ። So flight arrange ማድረግ ምናምን ነበረብን። So እሱን ሁሉ ነገር ስናዘጋጅ I think አንድ ወር፣ more than አንድ ወር አለፈ። So ግን በዛ ጊዜ ውስጥ በየጊዜው እያወራን፣ በየቀኑ እያወራን በደንብ ተዋወቅን። ከዛ አንድ weekend እሱ long weekend አግኝቶ Fly አድርጎ ዲሲ መጣ ማለት ነው in person ልንገናኝ።
And that was like, okay, this is cool. It's okay. ተባባላችሁ ማለት you felt comfortable with each other ማለት ነው አይደል?
አዎ፣ እንትኑን ኤጁን ይወስድ ምንድን ነው እንትኑን ይወስደዋል እና ዘና ትላለህ።
Already ተዋውቀናል ብላችሁ መተዋወቁ።
አዎ። ከዛ በፊት ግን ብዙ እንደነገረችሽ እሷ በጣም ጎበዝ ነች የነገሮችን ቀኖች ምናምን በማስታወስ እና I know it's ከወር ይሆናል እና ግን almost every day እናወራ ነበረ።
Oh, that's nice.
ሌሊት ሌሊት ደግሞ ማታ ነው ከስራ የምንመጣው። So ማታ ማታ ብዙ እናወራ ነበረ። I remember very well እንትንም ገዝተን webcam ምናምን ምናምን ገዝተን because ያኔ was very rare, so እኔ webcam ነበረኝ።
በሱ ነበር የምታወሩት።
አዎ እና
So how would you define marriage? እንግዲህ አንቺ expectation ሽ ምንድን ነበረ ስለ ትዳር? የአንተስ expectation ምንድን ነበር ስለ ትዳር?
እሺ።
Sure.
Expectation, I think I just wanted, I mean, I wanted a life partner, ማለት somebody to love, somebody that I can feel very comfortable with.
አዎ፣ የምትወድ okay፣ የትዳር ጓደኛ፣ okay።
የትዳር በሁሉ level ማለት ነው። እና the more I got to know him, I think እሱ መጣ ዲሲ። ከዛ የሚቀጥለው trip እኔ ነበርኩ የሄድኩት ኢንዲያና። ትዝ ይለኛል ያን weekend እዛ ደርሼ ስመለስ እሁድ ቀን ማታ ተመለስኩና ሰኞ ስራ ገብቼ አንድ ጓደኛ ነበረችኝ ስራ አብረን የምንሰራ ልጅ፣ ምን አልኳት፣ አይ በቃ ይሄን ልጅ እንደማገባው አውቃለሁኝ already አልኳት እና ደነገጠች እሷ ራሷ።
Wow.
ያው እሱ እንደዛ ብዬ አልነገርኩትም፣ ግን already like በሁለተኛው weekend ኣችን አውቄው ነበር በቃ እንደምንጋባ።
So when መቼ propose አደረግክ ታዲያ? ምን ያህል date ተደራረጋችሁ?
I think 8 ወር ምናምን ይሆናል።
Okay. እና
8
8 9 ወር።
ሰው ወዲያው ነዋ engage ያደረጋችሁት? ከዛ ሰርጉ
9 ወር 8 ወር ይሆናል።
አዎ።
ከስንት ጊዜ በኋላ ሰርግ?
በተዋወቅን ከአንድ አመት ተኩል በኋላ ሰርግ ደገስን።
Oh wow. እና ቤተሰብ ሲገናኝ እንዴት ነበረ? Awkward ነበረ ወይስ was natural ቀላል ነበረ? እንዴት ነበረ ቤተሰብ ሲገናኝ?
እንግዲህ የኔ ቤተሰቦች በሙሉ እዚህ ናቸው።
አዎ።
እምነት ቤተሰቦቹ በተለያየ አንዳንድ ግማሹ ኢትዮጵያ ግማሹ Europe ናቸው ያሉት። ስለዚህ እሱ ነው more ወደኛ ቤተሰብ በአንድ ጊዜ ሳቤ የተሳበው። እና ገና የመጀመሪያ weekend የመጣ ጊዜ እና meet ያደረገ ጊዜ በቃ blend in ያደረገው as if he's been around with family።
አሃ። እሺ።
ቤተሰቦችን በጣም ወደዱት፣ እህቶችን በጣም ወደዱት። ከሁሉም ጋር በቃ በአንድ ጊዜ blend in አድርጎ ሁሉን ነገር easy ያደረገው። I think እነሱም እኔ እንዴት happy እንደሆንኩ እንደነበረ ሲያዩ በቃ እጃቸውን ከፍቶ ነው የተቀበሉት።
ኦ ደስ ይላል በጣም። አሁን ያንተስ ቤተሰቦች?
እንደነገረችሽ ነው። የኔ ቤተሰቦች እንግዲህ ኢትዮጵያ ነው ያሉት በብዛት። ወንድሞቼ እህቶቼ Europe ምናምን አሉ። እዚህ cousin ኦች ምናምን አሉኝ። So more of እኔ fit የማደርግበት family፣ accept የሚያደርገኝ family የመኖሩ ያህል፣ ምክንያቱም ሳድግ ትልቅ family ውስጥ ነው ያደግኩትና ትልቅ family ውስጥ መግባት የእሷ family ሁሉም ደግሞ receptive ነበረ፣ positive ነበረ። አንድ በአንድ ቢሆንም ያገኟቸው at one point ግን ብዙዎቹን ቢሆን በ birthday ምክንያት አገኘኋቸው እና በጣም welcoming ነበሩ፣ በጣም receptive ነበሩ እና it was just እንደ እንግሊዘኛ እንደሚባለው it was an icing on the cake. So it was on top of romance ላይ እንደገና more family support እንደሚኖር እና በጣም አጠናከረልኝ እሷን the right person መሆኗን ሁሉ ነገር አጠናከረልኝ ማለት ነው።
ደስ ይላል በጣም። መሆኗን ማለት ነው። Solidify ያደረገልህ። ቆንጅዬ ልጅ አላችሁ። የስንት ዓመት ልጅ?
Thank you.
3 ዓመቱ።
3 ዓመት ከ3
3 ዓመት ልጅ። ማን ነው ስሙ?
ኢዛና።
ኢዛና።
ኢዛና። ቆንጆ ኢዛና ልጅ፣ yes። እስቲ ታዲያ እንደው ለመጨረስ ያህል ምን መክረው ነገር አለ? ቀላል ነገር አይደለም ይህንን ደፍሮ ማድረግ፣ ግን የወሰዳችሁት risk በጣም ቆንጆ reward አለው አሁን እንደምንመለከተው በእናንተ። እና ስለዚህ ምን advice፣ ምን ምክር ትሰጣላችሁ እንደዚህ single ለሆኑ፣ እኔ በሰው በምናምን እያለ ስልችት ያላቸው ሰዎች አሉ እና ምን ምክር ትሰጣላችሁ?
Go first.
እንግዲህ ቅድም እንደነገርኩሽ ነው፣ ብዙዎቻችን በህይወት successful ለመሆን ብዙ ነገር እናደርጋለን፣ ብዙ እንጥራለን እና ይህ እንደዚህ አይነት ደግሞ ከዚህ በላይ ደግሞ more important in life የለም። Life Partner ህን የመምረጥ ነገር ለሰዎች የሚሰጥ ሳይሆን በምንም አይነት ተጠቅመህ በራስህ እጅ ማድረግ የሚገባህ ነገር ነው። እና እንደዛ ሩቅ ቦታ በነበርኩበት ጊዜ ሰዎች እገሌን አግኝ እገሌን አግኝ እያሉ ሰዎች አግኝቻለሁ። ግን በሰዎች pressure ሳይሆን ለእኔ የሚሆን ነገር ስላልነበረ ባሉኝ ኢንተርኔትም ይሁን fly ማድረግ ነበር። ዲሲ አንዳንድ ጊዜ ጓደኞቼ ከኖርዝ ካሮላይና ይመጣሉ። እዚህም የነበሩ ልጆች አገኝና ሰው በሚያደርገው ልክ ፓርቲ ቤትም ሄደ ምናምንም ሄደ ሞክሬዋለሁ እና ብዙ ነገር ለእኔ አልሆነልኝም። ግን ይሄ ከርቀት መጀመሪያ ሰው እሷን ከማግኘቴ በፊት እድል ሰጠኝ ስለ እሷ understand ለማድረግ discuss በማድረግ። ግን የመጀመሪያ መግቢያው እዛ ነገር ላይ profile ህን በምታደርግበት ጊዜ የእውነት ከተናገርክ በ partially it's ያንተነትህ መግለጫ ነው ያ ነገር። አንዳንዶቹ በጣም የሚጠቀሙበት ሶፍትዌር በጣም complicated፣ ምን ያህል እውነት እንደሆነ አላውቅም፣ ግን በጣም ሰዎችን እንትን ለማድረግ ለማገናኘት እንደሚጠቅም ያ ሶፍትዌር እና refine እንደሚያደርግ ያ ጥያቄዎች የሚጠይቁ ነው የምረዳው። እና ስለ አንተ ያ ነገር ይገልጻል። ያኛውንም በማንብበት ጊዜ ስለ እሷ ይገልጻል። እና ከዛ በምታወራበት ጊዜ ያቀራርብሃልና እውነት ያኛ ያ ሰውዬ ያ ያነበብኩት ነው ወይ የሚለውን ነገር ይገልጽልሃል ማለት ነው። እና የምለው ነገር ቢኖር you have to take every resource, every chance ራስህን የሰው ለማግኘት፣ ሌላ ሰው ሊያገኝልህ አይችልም። እንደገና ደግሞ you take chance and ሰውን እሷን ወይም ሴትዮዋን ሄደህ አግኝተህ ሻይ መጠጣት ማለት መጋባት ማለት አይደለም። So you have to take the chance and then be adventurous እንደዚህ ነገር ሄደህ ማድረግ አለብህ።
Alright, አርያም ምን ትያለሽ?
እኔ የምለው አሁን ይሄ የ specifically online dating ላይ ጥያቄው እንግዲህ ምን ያህል research እንደሚያደርጉበት እርግጠኛ አይደለሁም፣ ግን ብዙ ጥያቄ ይጠይቅሻል profile ሽ ላይ። Be honest ነው።
ማንነታችሁን ግለጹ ማለት ነው።
ማንነታችሁን የእውነት ግለጹ። የሌለ ነገር እዛ ideal ኡን አይደለም የምትጽፉት፣ የእውነት የልባችሁን ጻፉ። So ጥያቄ ስትመልሱ በጣም ካሰባችሁበት that means it's probably not true, so just be honest, be yourself, because that's gonna show ማንነትሽን እንትን ይላል። ሁለተኛ ነገር ደግሞ you have to take a chance። እምነት እንዳለው ሌላ ሰው በዚህ ዘመን እንግዲህ arrange marriage ምናምን የለም እንግዲህ እና everything is በራሳችሁ እጅ ላይ ነው። So you have to take a chance and ማንም ቤት መጥቶ በሩ አንኳኩቶ አግቢኝ ወይ ላግባህ አይባልም። ስለዚህ take a chance, have fun.
True.
Again ግን you have to be honest.
በጣም ደስ ይላል። እንኳን ደስ አላችሁ። መቼስ እግዚአብሔር ከዚህም አብልጦ አብልጦ ትዳራችሁን ይባርክላችሁ፣ ልጃችሁን ይባርክላችሁ።
Thank you.
ጊዜያችሁን ወስዳችሁ
Thank you.
እግዚአብሔር ይስጥልን።
ስለመጣችሁ በጣም አድርጌ አመሰግናችኋለሁ።
እግዚአብሔር
Thank you።
Thank you.
ይስጥልን። Thank you.
ተመልካቾቻችን እንግዲህ በፕሮግራማችን እንደተደሰታችሁ እርግጠኛ ነኝ። አርያምና እምነት እንዳሉ take a chance, go for it ብለዋል። ስለዚህ እንግዲህ ቀጥሉበት ማለት ነው። በሚቀጥለው ሳምንት በሌላ ፕሮግራም እስከምንገናኝ ደህና ቆዩ።